ወዳጃችን፣ የሰው ልጆች የመራቢያ አካላት የሚገኙባቸው ስፍራዎች ስስ ብልት ተብለው የሚገለጹና ዱላና ምትን የመቋቋም አቅማቸውም እምብዛም መሆኑ ምንም የሚያጠያይቅ አይደለም። በእርግጥ የሁለቱም ጾታዎች መራቢያ አካላት ምትን የመቋቋም አቅማቸው ደካማ ቢሆንም ነገሩ በወንዶች ላይ ጎልቶ መታየቱ ሀቅ ነው። እናም አይደለም በደህና እርግጫ ቀርቶ እንዲሁ እንደ ነገሩ በአጉል መልኩ ጠቆም የተደረገ ጊዜ የሚል ድምፅ አውጥቶ በሁለት እጆች እፍና አድርጎ መያዝ፣ አለፍ ሲል ደግሞ መውደቅና ሽቅብ ሽቅብ ማለት፣ ከዚያም ሲከፋ ደግሞ ራስን እስከ መሳት ድረስ እንደሚያደርስ መቼም የደረሰበት አሊያም በሰው ላይ ደርሶ የተመለከተ ሰው የሚያውቀው ነው። ባለብረት ብልቱ ሰው እንደማለት የሆነ በፈረንጅ አፍ Iron Crotch የሚል ቅጽል ስም የተቸራቸው ቻይናዊው የኩንጉፉ ስፖርት አሰልጣኝ ማስተር ዌይ ያኦቢን ታዲያ የምን ብልቴን ተመታው ብሎ መንፈራፈር ነው፣ አበርትተው ካለማመዱት ብልት ምትና ዱላን መቋቋም ቀርቶ ጡብ መስበርም ይችላል የሚሉ ሰው ናቸው። መኖሪያቸውን በሀገረ ቻይና ሉኦያንግ የተባለች ከተማ ውስጥ ያደረጉት ማስተር ዌ በዘመኑ አጠራር ሽሮ መብያ ብለው እንዲጠሩት ሽሮ መብያቸውን ሲጠልዟቸው ቢውሉ ምንም አይነት ህመም የማይሰማቸው አይነት ሰው ናቸው። እርግጫን በብልታቸው እንዳመጣጡ አስተናግደው መመለስ ብቻም ሳያንሳቸው በገዛ እጃቸው ጨብጠው የያዙትን ጡብ ከብልታቸው ጋር አላትመው ወደ ፍርስራሽነት የመቀየር ክህሎትን ለ10 ዓመታት በዘለቀ ልምምዳቸው ማዳበር የቻሉት ማስተር ዌ አንዳች በሚያክል ግንዲላ ግጥም አድርገው የፈረደበትን ብልታቸውን ነርተውም ምንም እንዳልተፈጠረ ሁሉ ቀጥ ብለው መቆምና መሄድንም ተክነውበታል። የብረት ብልት ኩንጉፉ ሲሉ ስም የሰጡትን እንዲህ ያለውን አጉል የመሰለና ዱላና ምትን በብልት አስተናግዶ የመመከት ስፖርት ፈቅደው አስተምሩኝ ለሚሏቸው ተማሪዎች የሚያሰለጥኑት ማስተር ዌ ስፖርቱ የወንዶችን ጾታዊ ጤናማነት የሚያጎለብትና የሚያዳብር ነው ይላሉ። የስፖርቱ አዘውታሪዎች እንደሚሉት ከሆነ ደግሞ ብልትን እንደ ደመኛ በእርግጫና በጡጫ አልፎ ተርፎም ከግንድና ከጡብ ጋር እያላተሙ መደብደቡ ለስንፈተ ወሲብ አይነተኛ መፍትሄን ይሰጣል። 67ኛ ዓመት ዕድሜን እንደያዝኩ ነበር ይህንን ስፖርት ማዘውተር የጀመርኩት የሚሉት ማስተር ዌ ስፖርቱ ለጤናዬ በጣም ተስማምቶኛል፣ በየቀኑ መሰራት አለበት ብዬም እመክራለሁ። ስፖርቱ ጥንካሬን የሚያላብስ መሆኑንም አምናለሁ። ይኸው እኔ ይህን ስፖርት ማዘውተር ከጀመርኩ አንስቶ እነ ጉንፋን ሳይቀሩ ከኔ እንዲርቁ አግዞኛል ሲሉም ይናገራሉ። ይሄ ስፖርት ከዚህ ቀደም በቤተሰብ አባላት ብቻ ሲወራረስ የኖረ እንደነበር የሚያወሱት ማስተር ዌ እሳቸው ስፖርቱን የተማሩት ማስተር ዋንግ ዮንግዢ ከተባሉ ሰው እንደሆነ፣ አሁን ላይ በብዙዎች ዘንድ ተቀባይነት እንዲያገኝና ታዋቂ እንዲሆን ለማድረግ እየሰሩ እንደሚገኙና በተለይም ደግሞ በየአካባቢው ማሰልጠኛ ስፍራዎችን ከፍተው የተማሪዎችን ቁጥር ለማበራከት እየሰሩ እንደሆነም ይናገራሉ። የማስተር ዌንና የተማሪዎቹን ሽሮ መብያቸውን እንደ ጠላት በዱላ እንካ ቅመስ የማለት ስፖርት የተመለከተ አንድ መንገደኛ በተመለከተው ነገር ክፉኛ መደንገጡን፣ እስከሚያውቀው ድረስ የወንዶች አቅመ ቢሱ ክፍል ያ እንደሆነ፣ አሁን ግን በተቃራኒው ጠንካራው ክፍል እሱ ሆኖ መመልከቱ አብዝቶ እንዳስደነገጠው ነው አስተያየቱን የሰጠው። ወዳጃችን፣ ይሄንን አይደለም ፈቅደው ሊከውኑት ቀርቶ ሌላው ሰው ሲያደርገው በመመልከት ብቻ ህመሙ ውስጥዎት ድረስ ዘልቆ እንደ ማጥወልወል ሊያደርጎት የሚችል ድርጊት ምንስ ፈውስ አለው ቢባል ደፍሮ የመሞከሩ ነገር ይዋጥልዎት ይሆን? የሆነ ሰውንና ማስተር ዌና ተማሪዎቻቸው እንዲህ ብልታቸውን በእርግጫና በጡጫ መደብደብ መቻላቸው ዓመታትን የፈጀ ብርቱ ልምምድ ውጤት መሆኑ እርግጥ ነውና እርሱ የኛ ወዳጅ ደርሰው ልሞክር ብለው ጉድ እንዳይሆኑ ነገሩን እዛው በሩቁ ይበሉት የሚል መልእክታችንን እነሆ እንላለን።